በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅቱን የተመለከተ መዝሙር እዘምራለሁ። ዝናባትም ዘነቡ፣ ወንዞችም ጎረፉ። ዝናባትም ዘነቡ፣ ወንዞችም ጎረፉ። የአምላክን ጸጋ እያትረፈረፉ፣ የአምላክን ጸጋ እያትረፈረፉ። ሰማያትም ዘመሩ በልዑል ቃሉ፣ ሰማያትም ዘመሩ በልዑል ቃል። የፍጥረታት ሁሉ መጋቤ አንተ ነህ እያሉ፣ የፍጥረታት ሁሉ መጋቤ አንተ ነህ እያሉ። ገበሬው ማረሰ ፈጣሪውን አምኖ፣ ገበሬው ማረሰ ፈጣሪውን አምኖ። ዘሩንም በተነ በምድር ላይ ከጎተራው ዘግኖ፣ ዘሩንም በተነ ከምድር ላይ ከጎተራው ዘግኖ። የፍጥረታ ዘሩንም በተነ በምድር ላይ ከጎተራው ዘግኖ፣ ዘሩንም በተነ በምድር ላይ ከጎተራው ዘግኖ። ደመናትን ዓለምን ይዞራሉ፣ ደመናትም ዓለምን ይዞራሉ። በእግዚአብሔር ትእዛዝ ዝናብን ሊያድሉ፣ በእግዚአብሔር ትእዛዝ ዝናብን ሊያድሉ። ልምላሜ በልምላሜ ተዋበች እጽዋት አዝርቶ፣ በልምላሜ ተዋቦ እጽዋት አዝርቶ። ፍሬውንም ሰጡ፣ ፍሬውንም ይሰጡን ዘንድ አብዝቶ፣ ፍሬውን ይሰጡን ዘንድ አብዝቶ በጊዜ በወቅቱ፣ ፍሬውን ይሰጡን ዘንድ አብዝቶ በጊዜ በወቅቱ። መሬትም ለራሷ አድርጋ ውለታ፣ መሬትም ለራሷ አድርጋ ውለታ። የላቡን የወዙን ከፈለች፣ የላቡን የወዙን ከፈለች እንዳዘዘ ጌታ፣ የላቡን የወዙን ከፈለች እንዳዘዘ ጌታ። ድካሙን ጥረቱን አምላክ ተመልክቶ፣ ድካሙን ጥረቱን አምላክ ተመልክቶ፣ አንዷንም ፍሬ ሰጠው አብዝቶ አድርጎ 100፣ አንዷን ፍሬ ሰጠው አብዝቶ አድርጎ መቶ፣ ዝናብም ለዘር ልምላሜ ለፍሬ፣ ዝናብም ለዘር ልምላሜ ለፍሬ እየሰጠን አምላክ ይመስገን ይክበር በዝማሬ። የሰጠን አምላክ ይመስገን ይክበር በዝማሬ። የሰጠን አምላክ ይመስገን ይክበር በዝማሬ። የሰጠን አምላክ ይመስገን ይመስገን ይክበር በዝማሬ። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። በጣም እንግዲህ በጣም የሚገርምና ደስ የሚል መዝሙር ነው። እውነት ለመናገር ለዘማሪ እህታችን ለማርታ ኃይሉ እግዚአብሔር አምላክ ጸጋውን ያብዛላት። እንግዲህ ቤተ ክርስቲያናችን እውነት ለመናገር ብዙ ነገር ማለት ለምሳሌ እኛ ገበሬን ወይ እንደ ማለት በከተማው ደረጃ ስናየው ገበሬ እንደ ቀላል ነገር እናያለን። ግን ገበሬ ማለት በጣም በቃ ምን ብዬ ልንገራችሁ፣ ገበሬ ከሌለ ሰው ሁላ መኖር እንደማይችል ነው እና የሚታይ ማለት ነው። እና ሁሉም ነገር ያው በጊዜ በወቅቱ ይሆናል እና እግዚአብሔር ይመስገን ብቻ። እኔ እውነት ይህን መዝሙር ለመጀመሪያ ጊዜ ነው የሰማሁትኝን ያየሁትም፣ ነገር ግን ያልጠበቅኩት ነገር ነው ማለት ነው ያገኘሁት። እና ብቻ እግዚአብሔር ይመስገን ስለሁሉም ነገር። እና አንዳንድ ጊዜ እንደውም ማለት ስለ ቤተ ክርስቲያናችን ስንሰማ ብዙ ነገሮቿ ማለት ከዘር ጋር በቃ ማለት ብዬ ልንገራችሁ የምር ቃላት የለኝም። እና ብዙ ነገሩ ከተፈጥሮ ጋር የተፈጥሮ ነገሮችን እኛ ለምሳሌ እንደ ቀላል የምናያቸው ወይ ደግሞ የሆነ ቀለል አድርገን የምናያቸው ነገሮች በመጽሐፍ ውስጥ ግን እንዳሉ ነው እና በጣም ደስ የሚል መዝሙር ነው ማለት ነው። እና እንግዲህ ለገበሬዎቻችን እውነት ለመናገር በጣም ይለፋሉ፣ በጣም ይደክማሉ። በጣም በቃ እኔ እንጃ፣ እግዚአብሔር ደግሞ ያን ልፋታቸውን ተመልክቶ ዋጋውን እንደሚሰጣቸው እንደሚከፍላቸው። እርግጥ ሁሉም ብዙ ጊዜ ገበሬ አይታችሁ ከሆነ ብዙ ጊዜ ያው ከሰዎች ለሰዎች ይጠቅማሉ፣ ግን በኑሮ ደረጃ ግን ገበሬው እንደ ከተማ ሰው አይኖርም። ኑሮ ይለያያል ማለት ነው። ግን እነሱ ከሌሉ እኛ መኖር እንደማንችል ነው። እና ብቻ እግዚአብሔር አምላክ ዋጋቸውን ይክፈላቸው፣ ድካማቸውን ይከፍላቸዋልም። እርግጥ ያው አንድ ሰው ከሰራ ቤተሰቡን ማስተዳደር ቻለ ማለት ይህ ትልቅ ነገር ነው እንደኔ ማለት ነው። ስለዚህ እግዚአብሔር ይመስገን። ግን ደግሞ ያው በጣም ማርያምን ይሄ መዝሙር ውስጥ በጣም ብዙ ትልቅ ነገር ነው የተማርኩት እና እግዚአብሔር ይመስገን ስለ ሁሉም ነገር። በጣም ደስ የሚል ወቅቱን የተመለከተ፣ በነገራችን ላይ በቤተ ክርስቲያናችን በየዕለቱ በየወሩ የሚደረጉ ማለት ዝማሬዎች እንዲሁም ደግሞ የሚነበቡ ምንባባት አሉ በቤተ ክርስቲያናችን ወቅቱን የተመለከተ ሁሉም ነገር ማለት ነው። እና በጣም ደስ የሚል ነገር ነው እና እግዚአብሔር ይመስገን። እናንተ እንግዲህ ያው ስደት ብዙ ነገር አስተምሮናል። እግዚአብሔር ይመስገን። ብዙ በጣም እውነት ለመናገር አገራችን ውስጥ ሆነን ማወቅ ማንችል ያልቻልናቸውን ነገሮች ግን በስደት ልናውቅ ችለናቸዋል እና እግዚአብሔር አምላክ አሁንም አእምሯችንን ይክፈትልን፣ በቤቱ ያጽናችሁ። በጣም ጎበዝ ጎበዝ የሆናችሁ አላችሁና እናንተም በርቱ፣ እኛንም አበርቱ፣ በጸሎታችሁም አስቡን እላችኋለሁ ቤቶቼ፣ ወንድሞቼ፣ እንዲሁም በመላው ዓለም ለምትገኙ ለሁላችሁም እውነት ስደት ብዙ ነገር ያስተምራልና እግዚአብሔር ይመስገን ስላሉም ነገር ብቻ። እና ምን ልላችሁ ነው? በጣም በቃ እኔ እንጃ ከምላችሁ ነገር በላይ ነው። ያው መጽሐፍን ገለጥ ገለጥ አድርገን ስናያቸው እኛ ሲጀመር እኔ አየሁ አልልም፣ ነገር ግን ከምሰማው በትንሹ ከማየው ነገር አንፃር በጣም በቃ ደስተኛ ነኝ። ብቻ አሁን ካለሁበት በሃይማኖቴ በጣም ደስተኛ ነኝ ማለት ነው። ምክንያቱም ነገሮች ከምን ጋር ተያይዞ ለምሳሌ የገጠሩን እንትን ስታዩት ማለት ነው፣ የገጠሩን ኑሮ ደረጃ ስታዩት መጽሐፍ ማለት ነው። የእውነት መጽሐፍ ቅዱስ ውስጥ የምናያቸው ነገር ሁሉ አሉ ማለት ነው። እንትን ማለት እንደዚህ በተግባር የምናደርጋቸው ነገሮች መጽሐፍ ውስጥ ግን እንዳሉ ነው። እና ብቻ እግዚአብሔር ይመስገን ስለሁሉም ነገር። ይስቼ ሰላማችሁ በያላችሁበት በክርስቶስ ብዛ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንግዲህ የክረምቱን ወቅት እግዚአብሔር አምላክ ለገበሬዎቻችን ዋጋቸውን ይክፈላቸው፣ ይከፍላቸዋልም። አሁንም ይክፈላቸው፣ ድካማቸውን ከንቱ አያድርግባቸው። እንግዲህ ይህን ነገር አውቀን ለገበሬዎቻችን እውነት ትልቅ ቦታ ልንሰጣቸው ይገባል እላችኋለሁ። ሰላማችሁ በያላችሁበት በክርስቶስ ይብዛ። መልካም ውሎ፣ መልካም ዕለተ ሰንበት ይሁንላችሁ። ሰላም ዋሉ።